አትችልም። ይሄን ደግሞ አላህ ያያል ከላይ፣ ሁላችንም የምናምነው አምላክ ያያል። ማን እንደ አሁን ለታሜ ብቻ ነው አምና የሰጠችው፣ ለሌላ ሰው አልሰጠችም። ፋይሏን ሁሉ ነገሯን።
ስለዚህ አሁን እኔ ሀቢባ እኔ ምን እሺ እንዲህ
ታሜ ማስረጃ የላትማ። አንተን እኮ እኛ ለመናገር ማስረጃ ማግኘት አለብን። ማስረጃ
እሺ ማስረጃ ማቅረብ ትችላለች ሀቢባ። እኔ አንቺ ለሐቅ ነው የምትቆሚው صح? ለሐቅ ነው የምትቆሚው صح?
صح፣ ለሐቅ ነው።
እሺ አሁን እሷ ትውጣና ለጠበቃ ትደውል። እኔ تنازل እንዳደረግኩኝ ማስረጃ አንድ ወረቀት አምጣልኝ። Case ኡ በምን ምክንያት እንደተዘጋ በምን እንደተጨረሰ አንቺ ብቻ እዩ። እንዳትጠሪኝ እህቴ ሀቢባ እንዳትጠሪኝ።
ጠበቃ የለም አሁን ላይ ምንም አይነት የህግ ባለሙያ ነን እያሉ ይመጣሉ። ማንንም እንዳታስጠጊ፣ ከማንም ጋር ስልክ እንዳታወሪ።
በቃ እሷ ወይም እሷ no፣ የኔን ሐቅ ደግሞ እንዲወጣ ነው የምፈልገው። ለምን والله ثم والله እኔ እጅ የለብኝ። እኔ አሁንም እኔ ከእሷ ጎን ማለት ውስጤ ተቃጥሎ ነው። حتى ከእሷ ጎን ባልሆን በዚህ ጉዳይ ካሁን በኋላ ግን ውስጤ ተቃጥሏል። አንቺ ቪዲዮ አይተሻል፣ እኔም ራሱ አይቼዋለሁ። እኔ ማለት እኔ ነኝ የመዘገብኩት ፖሊስ ጣቢያ ውስጥ ማለት ነው። እኔ እየተቃጠልኩኝ
ሰዎች ደግሞ live ኣቸውን ከፍተው ቪዲዮ አልተቀረጸችም ብር ብቻ ነው
No ተቀርጿል። No, no ተቀርጿል።
ነው።
حسبي الله ونعم الوكيل። በምን አይነት መንገድ እንደቀረሷት ይኸውልሽ፣ ካሜራ hidden ካሜራ በመሆኑ مش የሞባይል ካሜራ፣ እነሱ ማለት የሞባይል ካሜራ ራሷን እየቀረሰች አሉ። ውሸታሞች ናቸው። ለምን እዚህ ጋር ማስረጃ already እኔ ከፖሊሶቹ ጋር እያየሁኝ የመረመረን ነበረ። ቪዲዮ ማለት እንዴት ነው የቤት ካሜራ እንዴት ነው ማለት ይሄ የሾቦች ምናምን ሰዓት ይወጣል፣ date ይወጣል ምናምን ከላይ ከጎን ማለት ነው። ይሄንም አለ፣ ይሄ hidden ካሜራ ማለት ነው የተደረገባት። ስለዚህ no ተቀርጻለች። حسبي الله ونعم الوكيل فيكم፣ አላህ የማትፈሩ ማለት ነው። ግን በእኔ በኩል እህቴ ሀቢባ الله يرضى عليك፣ አንቺም ራቢያ الله يرضى عليكم። እኔ ስሜ ደግሞ ማለት እኔ والله ثم والله ምንም
ታሜ አንተ ስምክ እንዲጠራ ይቅርታም እንድትጠየቅ አንተ ለምን አታመ እሷ አሁን ከቤት መውጣት
እሺ አብረን እንሄዳለን። ለምን እኔ ማለት access
አንተ ላለመሆንክ ማስረጃ ልታመጣ ትችላለህ። አንተ ላለመሆንክ
እሺ ይኸውልሽ እኮ አስሚኝ፣ እኔ ከእሷ ጋር አብሬያት እሄዳለሁ። ለምን እኔ access የለኝማ የእሷ case ለመክፈት
ወይ አይደለም ምልክ አንተ ለሌቦቹ በዋስ እንዲፈቱ እኔ ታሜ እኔ በጣም ግልጽ ሰው ነኝ።
ምን ማስረጃ ነው የማመጣው?
አዳምጣኝ። እኔ ከሰው እንኳን አላልወጋም፣ አስመሳይ አይደለሁም። በግልጽ ነው የምነግርህ። አንተ ሌባዋን በዋስ እንዳላስፈታካት ወይንም መረጃ ሰጥተክ እሷ ይግባኝ እንድትጠይቅ እንዳላደረካት፣ ከሌባዋ ምንም አይነት ገንዘብ ተከፍሎክ ከእሷ ጎን እንዳልቆምክ እና አንተ እስከ መጨረሻው ከረዋን ጎን እንደነበርክ ግን ለምን መሀል ላይ እንደተውካት ማስረጃ ልታመጣልን ትችላለህ? ምንም አይነት ማስረጃ
እኮ እሺ፣ ምን ለምሳሌ ምን አይነት ማስረጃ? አሁን አንቺ የምትነግሪኝ ከነሱ ጋር እንዳልቆምክ no አይደለም፣ ከነሱ ጋር እንዳልቆምክ። እሺ ምን ማስረጃ ያኔ ለምሳሌ ምን አይነት ማስረጃ
ለምሳሌ ከነሱ ጋር ፋይሉን አንተ ሳትነካካ፣ አንተ ለነሱ መረጃ ሳትሰጥ በራሳቸው በምን መንገድ ክሱን እንዳዘጉት፣ እንዴት እዚህ እንደደረሱ አንተ በራስህ ለፍተክ ጥረህ ግረህ ማስረጃ አምጣልን።
እንዴት? እኔ ማለት ይኸውልሽ حتى ስልክ ቁጥራቸውን አላውቅም። أقسم بالله መንገድ ላይ ብንገናኝ አሁን ከነዚህ ሶስት ያኔ ባል እና ሚስት እና ወንድም أقسم بالله መንገድ ላይ ብንገናኝ እንኳን እኔ አላውቃቸውም። ከዛ በላይ ማለት
እንዴት አታውቃቸውም? መልካቸውን እኔ እንኳን አውቃቸዋለሁ።
والله አላውቃቸውም። والله አላውቃቸውም።
ፎቶቸውን አይተህ አይደል?
ይኸውልሽ ፎቶ ደግሞ ይኸውልሽ ፎቶ የዛ ቪዲዮ እንኳን ማለት ነው የላከችልኝ ራሷ ራቢያ ማለት ነው። ከዛ ውጪ እኔ ሌላ ፎቶ እንኳን የለም። የፓስፖርት ፎቶ አለ ግን በጥቁርና ነጭ ነው እንጂ እኔ አሁን መንገድ ላይ ባያት እኔ አላውቃትም ሐቢባ። ግን እኔ ማለት የኔን ስም እንዲጠራ ደግሞ በጣም ቀላል ነው። እሷ ናት ያኔ ይህንን ጥርጣሬ ያመጣችው። ስለዚህ ቀላል ነው ለእሷ ማለሽ የኔን case አሁን እሷ ስለ 50 ሺህ
ከማንም ጋር መገናኘት የለባትም። እረፍት ላይ ናት።
አንድ ጊዜ ታምራትን ነፃ የምናወጣበት ምክንያት አለ።
አንተ ማነህ የምታወጣኝ? እህቴ ናት የምታወጣኝ።
ቪዲዮ ክፈት፣ ቁርአን ምታልን። አሁን ክፈትና ቪዲዮ ቆይ ቆይ።
ሀቢባ ይሄንን ነገር አሪፍ ነው ለእናንተ ይበቃል።
ቁርአን no, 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 ተው።
No No, no, no.
ትልቅ ነው። ለአድ ችግር የለውም። ሐቀኛ ከሆነ ምንም የሚያመጣ ነገር የለም። ታምራ ማንሽ ሀቢባ ትክክለኛ ሰው ከሆነ ምንም ችግር የለም።
አይ አይ ተው ተው፣ ሰው ሆኖ
መዳኛችን ሀቅ እኮ ነው።
ሀቢባ አንቺ
ነው ነገ
ለምን የእህታችን ተበድላለች እኮ ምን ማለት ነው?
ራቢያ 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 አንቺ ፈቃደኛ ከሆንሽ
ራሱን ነፃ ማውጣት ከፈለገ ቁርአን ይምታልን።
ራህዋት ባለ ጉዳዩዋ ችግረኛ አውሪ ማሪ ታውራሱ።
ራቢያ አንቺ ፈቃደኛ ከሆንሽ አሁን ቁርአን እመጣለሁ።
No, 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 no በይ።
አንተ ነህ እኮ አንተ በራስ ከተማመን ሀቢባ ነው፣ ሀቢባ መፍቀድ የለባትም።
No, no, no.
በፍጹም፣ ቁርአን በፍጹም። እሺ ረዋን።
ይሄማ ሀቅ እንደወጣ አልፈለጋችሁማ። ታዲያ ምን ችግር አለ?
እኔንም ተባባሪ በለኝ ደግሞ።
ይኸውልሽ ሀቢባ፣ ሀቁን እሱ ህሌናው ንጹህ ከሆነ ይሄን ጉዳይ ላላደረግ ቁርአን ቢመታ ምን ችግር አለ? የዚች ልጅ እምባ እኮ ነው፣ 2 ዓመት የፈሰሰ እምባ እኮ ነው።
እሺ አድርጎ
የ2 ዓመት እንባ አይደለም ነገሩ። አንተ ማለት ችግሩ ታቀላቅላለህ ሳይድ።
አትጸጸትም?
ምን?
አድርጎት ቢሆንና እዚህ ጋር ቁርአን ቢመታና ይሄ ሰውዬ አንድ ነገር ቢሆን ሲወጣ መኪና
ካደረገው ማመን አለበት።
አትጸጸትም አንተ?
ማመን አለበት እንዴ? እኔ የሆነ ነገር አልጸጸትም። ምክንያቱም ካላደረግኩኝ ቁርአን
ምንም አልሆነም ሀቢባ። እኔ ወላሂ ثم ወላሂ አላደረኩም ሀቢባ። ለኔ ብለሽ ከሆነ أقسم بالله አላደረኩም። አሁን እምላለሁ። ቆይ አንድ ልመጣ።
ቁርአን ምታልና ይሄ እኮ ነው አንተ ነፃ የሚያወጣ።
ለአንተ ስል አይደለም ሰዒድ፣ ለአንተ ስል አይደለም።
ለራስህ ህሊና ስትል ነው።
ለራሴና ለረብል ዓለሚን ብዬ ከዛም በኋላ ይኸውላችሁ እኔ እስካሁን ድረስ በሺህ የሚቆጠሩ ሰዎች እስካሁን ድረስ በውስጥ የሚያናግሩኝ አለ። እባክህ እርዳን። ከአሁን በኋላ guys አንድ ሰው ከኔ ጋር ማለት እንዳይመጣ።
ታሜ ታሜ ወንድሜ
ይሄንን ነበር የሚፈልጉት ማለት ነው። ማለት ሰው ነው ማለት ሰዒድ ወንድሜ معلش ተረጋጋ። እኔ ልጨርስ። እኔ ማለት እስካሁን ድረስ እስከ ዛሬ
እንዲወጣ ነው። እሺ።
Okay፣ እኔ ሐቅ ኢንሻአላህ ይወጣል። ባይወጣ በዱንያ በአኽራም ይወጣል። አሁን እኔ ቪዲዮ ማለት ከፍትና ቁርአን እምላለው ማለት ነው። እዚህ 20,000 ሰው ፊት ለፊት مش ለሰው ብዬ ሳይሆን ለረብል ዓለሚን ብዬ ነው። ሌላ ደግሞ ከአሁን በኋላ እባካችሁ ማንንም ሞትኩኝ እንደዚህ ሆንኩኝ ማንም እኔ ጋር እንዳይመጣ። አንድ መጣው ሐቢቢ።
ቁርአን ግን ከባድ መሆኑን ታውቃለህ። ለአንተ አልነግርህም።
ከሆነ ከሰው
Of course አውቃለሁ። ከአንተ በላይ ማለት እኔ አላህን መፈራ ሰው ነኝ።
ጥሩ።
አውቃለሁ።
Okay። ቁርአን ትልቅ ነገር ነው። ቁርአን መንታት ማለት ከባድ ነው። ሀቀኝነትህን ለማረጋገጥ ነው ቁርአን የሚመታው። ሀቀኛ ስለመሆንህ ሙሉ በሙሉ ስትተማመን ነው። ያጠፋሃል። አንተም ብቻ አይደለም ዘርህን ሁሉ ያጠፋሃል። ቁርአን ከባድ ነው። እኛ ቁርአን ከመታ እናምንሃለን፣ ስምንም ስላጠፋን ይቅርታ እንልሃለን። ችግር የለብንም።
ረዋን፣ አንቺ ፈቃደኛ ነሽ በቁርአን እንዲምል? አዎ ይቅር። አንቺ ልቦናሽ እያወቀው በቁርአን ቢምል እሱ የሆነ ነገር ቢሆን አንቺም እኔም እንጸጸታለን። አንቺም ደግሞ እንዲምል በማድረግሽ ከተጠያቂነት አታመልጭም ከፈጣሪ። ስለዚህ
እሷ ምንም አትሆንም።
አይ፣ የህሊና ጸጸት የሚባል ነገር አለ። ህሊና አለን እኛ።
ልጅቷን አሁን አላቃትም ስላለ ላብራራ ነበር። ያውቃታል።
Please take your mic። አላስወራም አሉሽ። እኔ ምን አባቴ ላድርግ? የግል ጸብ አለባቸው መሰለኝ። አንቺ አውሪ፣ ችግርሽን ተንፍሺው፣ አውሪው፣ ጥያቄሽን ሁሉ ጠይቂ። ጮክ ብለሽ በይና ጮክ በይ፣ ድምፅሽ አይሰማም።
እሱ አለ እንዲመልስልኝ ታምራት አለ።
ታሜ እየጠየቀችክ ነው። አዎ ይኸው ይመልስልሻል፣ ጠይቂው። ታሜ ባለቤቷ ግን
Mute ነህ፣ ቆይ mute ነህ፣ ቆይ mute ነህ፣ mute ህን አንሳው።
እሺ።
እሷ ልጅቱ ትናገር።
ቆይ እንዳትጠይቅህ ነው ጥያቄ። ቆይ።
ሀቢባ፣ እኔ ቁርአን አምጥቻለሁ። ሰዒድ በእናትህ በእናትህ ይህንን ጉዳይ እኔ ማለት የሚጨረሰው ማለት
መጀመሪያ አቦፋኖ ዝም በል፣ mute አድርግ እባክህ። ረዋን ጠይቂው ጥያቄሽን። ቆይ ልትጠይቅህ ነበር አንድ ጥያቄ፣ የመጨረሻ ጥያቄ።
ልጅቷን አላቃትም ቁጥሯም የለኝም ብለሃል እና ቁጥሯ አለ ታውቃታለህ። እንዴት በለኝ። የዛኔ ሳራ ጋር አብሬ የመጣው ጊዜ group ኣችሁ ውስጥ አለች እንደዚህ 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 ብዬ ያው መናገር አልፈልግም ብዬ ስነግርህ እንዴ አዎ እስኪ ቁጥሯን አምጪው አልከኝ። እሷ group ውስጥ ካለችማ እኔ admin ነኝ አልከኝ። ከዛ ገባ ቁጥሯን ስነግርህ ስትገባ አገኘሃት። ይቺ ናት እንዴት ተባለ። ታውቃታለህ፣ ያው ቁጥሯም አለ group ውስጥ አለ ቁጥሯ። ከዛ በሽማግሌ አናግርሃል አላናገርክልኝም?
እሷን?
እሷን።
No, ይኸውልሽ حبيبتي፣ አንቺ ይህንን ነገር መስማትም ከፈለግሽ okay፣ የዛ ቁጥር ስትሰጪኝ group ውስጥ ከተትኩት። አዎ ወጣ፣ group ውስጥ ናት፣ የአድዋ group ናት። እኔ ግን አላቃትም። አታቃታለህ አትበይ። እኔ ቁጥሯን ሰጣሽኝ፣ group ላይ ሳስገባት አዎ ወጣች። ደግሞ እና ሽምግልና ምናምን እኔ ሽምግልና አላምንም። ወደ ነሳሪ ስንመጣ ሴትዮዋ ማለት ማን ነው? ወንድማችን አዘጋጁ የነበረው ማን ነው ስሙ? አንድዬ አንድዬ የ group ኡ አባል ስለነበረ ወይም እሱ ነው ያዘጋጀው።
እስኪ እንጠይቀው። ስንጠይቀው በሳሪ በኩል ማለት ነው፣ የማዚ ባል ነው ጓደኛው ማለት ነው። አው እናቃታለን አሉ። እሺ ምንድን ነው የልጅቷን ነገር ማለት እንዲጨረስ እንደውም አልሐምዱሊላህ ከነሱ ጋር ስጨቃጨቅ ከሰውየው ጋር ማለት ነው፣ እባክህ ምን ላይ ደረስክ? እስካሁን ድረስ አለ፣ ምን ላይ ደረስክ? ምን ላይ ደረሳችሁ? ሴትዮዋ ማለት መጨረስ አትፈልግም። መጀመሪያ ምንድን ነው ያለችው? Case ኡን መዝጋት አለባት። ከዛም በኋላ እኔ ብሩን እሰጣለሁ ወይም ከእናንተ ጋር መደራደር። እንደውም ምን ነበረ ያልኩሽ? በፍጹም ይሄ በህልሟ የሚሆን ነገር ነው። Case ኡን መዘጋት የለበትም። Case ኡን ከተዘጋ ማለት አንቺ ሁሉንም ነገር ጠፋበሽ ማለት ነው። ይህንን ነበረ ያልኩሽ። ስለዚህ አንቺ ቁጥሯን ስለሰጠሽኝ የዛ ጊዜ check እንዳደርገው group ላይ አለች ወይስ የለችም ካልሽ እኔ ቁጥሯን አላቅም፣ ማንነቷን አላቅም። أقسم بالله አሁንም በቁርአን ያመጣሁት ይህንን ጉዳይ እንደዘጋ ነው። No, no, no፣ እንደዘጋው ደግሞ ይኸውልሽ እኔ አሁን እምላለሁ፣ ስሚ ራቢያ፣ እኔ እምላለሁ አሁን እዚህ 20 ምናምን ሺህ ሰው ፊት ለፊት አንቺ ከ رب العالمين ነው የምታገኘው። እሺ እኔ አልሐምዱሊላህ አላህ የምፈራ ሰው ነኝ። አሁን እምላለሁ ግን እኔ حسبي الله ونعم الوكيل አንገትሽ ላይ إلى يوم الدين رب العالمين እንኳን ፊት ለፊት እኔ አፉ አለለሽም። አሁን ይሄ ነው ቁርአኑ።
አትማል ታሜ፣ በቁርአን አትማል ለመሰለክ።
No፣ እምላለሁ እምላለሁ እኔ ሀቢባ እኔ
Already ጠየቀች በፊት ለፊት እንደዚህ እንደዚህ ያላልከኝም ወይ ብላለች። ስለዚህ ይቅርብክ፣ አትማል፣ ተው። አንተ የልጆች አባት
ሀቢባ ሀቢባ፣ እኔ ማልኩኝ፣ እንደውም ማልኩኝ፣ ደጋግሜ ማልኩኝ፣ በልጆችኝ ልጆችኝ የንሳኝ ማልኩኝ። እሺ።
በቁርአን መማል ደግሞ ከልጆች ከመማል በምንም ከመማል በላይ ከባድ ነው።
ከዛም በላይ ነው። ከዛም በላይ ነው። እኔ ደግሞ ዝግጁ ነኝ። أقسم بالله العظيم، أقسم بالله العظيم የነዛ አዳምጪኝ።
ቁርአን አንተ ያመጣከው ነገር ነው። አየህ፣ ቁርአን እዚህ ጋር መግባት አልነበረበትም። እኔ አልፈልግም ቁርአን እዚህ ጋር እንዲገባ።
ለምን ለምን ለምን? እኔ ሐቅ እንዲወጣ ነው።
ድንገት ሰው ነክና ተሳስተክ የሆነ ነገር አድርገህ ከሆነ ትጎዳለህ።
والله ثم والله በፍጹም እኔ ሰዎች ሀቢባ ሀቢባ ሀቢባ፣ እኔ አላህ የምፈራ ሰው ነኝ።
ስለሆነ ነው። እሺ።
እኔ አላህ የምፈራ ሰው፣ እኔ የምሰግድ ሰው ነኝ። እኔ አላህ የምፈራ ሰው ነኝ። እኔ እንደዛ ሰዎች አላቃችሁም፣ ተገናኛችሁ
እኔ የለሁበትም፣ ግን እኔ አይደለሁም ማል ያልኩክ። ይሄንን እንድታቅ ፈልጋለሁ። እኔ አይደለሁም ማል ያልኩክ በቁርአን፣ እኔ አይደለሁም በቁርአን ማል ያልኩክ።
No፣ እዚህ ጋር ሁላችሁም እዚህ ጋር አለባችሁ። እኔ ማለት ሰዒድ አንስቷል። እኔ አስፈቀድኳችሁ። እሺ።
እኔ አልፈቀድኩም። እኔ አልፈቀድኩም በቁርአን አልፈቀደችም።
ሀቢባ፣ እኔ እጅ የለሁበትም።
እኔና ረዋን ነገ ለሚመጣው ነገር እኛ ላይ እንትን እንዳትሉ። አቦ ፋኖ ነው ያለው፣ ራሱ ኃላፊነቱን ይወስዳል። ነገ ታሜ የሆነ ነገር ቢሆን something
No፣ እኔ አልሆንም። እኔ ሐቅ አለ። No, no, no፣ እናንተ ማለት እናንተን ፍሩ፣ እናንተን ፍሩ። ለምን እኔ ማለት የማልኩኝ ራሴን ስለማቅ ሀቢባ፣ ምንም አልሆንም፣ بإذن الله ምንም አልሆንም። ለምን እኔ እጅኝ የለበትም የራቢያ እህቴ ማለት ነው፣ እጅ የለበትም።
ራስህን ነፃ ለማውጣት ነው እኮ የምትምለው፣ ለእኛ አይደለም።
ከዛ ውጪ እኔ ለእናንተም አንድች ቃል መስጠት የለብኝም። የአላህ ቃል ማለት ያዝኩኝ እኔ በራቢያ እህቴ ማለት አንድች እንዲህ ጉዳት ነገር እጅ የለብኝም። حسبي الله ونعم الوكيل። ከረብ ከእናንተ በላይ رب العالمين አለኝ። የኔን ሐቅ ይበቀልልኛል። እኔ ለአንቺ ማለት ክፉ ነገር አልመኝልሽም እህቴ፣ አንቺ ምስኪን ሰው ነሽ። ግን ምናልባት ሰው ከጎንሽ መጡ፣ ይሄ ሰው okay እሱ ክፍትልሽ ሊሆን ይችላል። አንቺ ግን አሁንም ተጠያቂ ነሽ እህቴ፣ ከ رب العالمين አድኝ። حسبي الله ونعم الوكيل። በማንኛውም ሰው እኔ ባላደረግኩትን ነገር
ተረጋጋ፣ ተረጋጋ። ቆይ እዚህ ላይ ተረጋጋ። አንድ ነገር ሀቢባ እድል ስጪ ለኔ የምትምለው በቁርአን
አንተ ሐቅህ እንዲወጣ መማሉን ፈልገኸው ነው ራስህ በግድ ካልማልኩ ብለህ ነው። እኔ ማላ
በቃ እንደዛ ነው የምንፈልገው። ሀቅህ እንዲወጣ ነው የምንምለው፣ ለእኛ ብለህ አይደለም። አዎ።
እኔ አላልኩም።
አዎ፣ ሐቂ እንዲወጣ ነው።
ሀቅ አይኸውልህ፣ አንድ ነገር
ካልወጣ ልማል ብለህ ነው። እኔ ማል አላልኩም። አቦ ፋኖ አንተ ነህ እኮ የቁርአንን ስም ያነሳከው እንጂ እኮ ቁርአን
ሀቅ ይኸውልሽ፣ ምን እንትን ነው ይኸውልሽ፣ ቆይ አንድ ነገር ሀቢባ፣ እኔ ሀቀኛ ከሆንኩኝ የምምለው ለእኔ ነው።
ሰዒድ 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 ሙስሊም ነን። ሰዒድ ሰዒድ፣ አልሐምዱሊላህ እኛ ሙስሊም ነን። እኔ እንደገባሁኝ የጀመርኩት بسم الله الرحمن الرحيم وإذا جاءكم فاسق بنبأ فتبينوا أن تصيبوا قوما بجهالة فتصبحوا على ما فعلتم نادمين። ቁርአን የምትቀሩ ሰዎች ከሆናችሁ የሆነ ነገር ሲመጣላችሁ አጣሩ። ሱብሓነላህ፣ ያ ሰዎች በጀሃላ ሳታውቁ ልትዘልሟችሁ ትችላላችሁ። ይህንን ነገር እሷ እህቴ ማለት አሁን የተናገረችው ኮድ ስለሰጠሁት የዛን ጊዜ ምናልባት አዘግብቶኝ ይሆናል። ማስረጃ እንኳን የላትም። እኔ ማልኩኝ እምላለው። እሷም ትሄድና አው በአንቺ ኮድ በአንቺ ምክንያት case ሽን ተዘጋብሽ ታምጣው። እኔ የፈለጋቸውን ነገር ሆነላቸዋል። ሀቢባ እህቴ
አንተ እኮ okay፣ ተረጋግተህ
ታመጣለች። አሁን በቁርአን መማል አያስፈልግም።
እህቴ፣ እኔ ማለት እንደነገርኩሽ ሀቢባ፣ አንቺም እህቴ ነሽ፣ ታናሽ እህቴ ነሽ። በጣም ነው የምወድሽ፣ በጣም ነው የማከብርሽ። ሰዒድ አንተም ወንድሜ ነህ። ግን የዛው ጊዜ ማለት እንደተሰማኝ ተቀይመህኛል።
ለምን እንደዚህ አመጣሁ ጉዳዩ ምናልባት ልትል ትችላል። እኔ ከማንም ጋር ጸብ የለብኝም። እኔ ወላሂ አልዓዚም ወላ ሃይማኖት የምለይ ሰው አይደለሁም፣ ወላ ዘር ወላ ምንም ነገር። ሁላችሁም ማለት ወንድሞቼ እህቶቼ ናችሁ። ሐታ ራቢያ ማለት ከዛም በላይ እሷን ታውቀዋለች፣ እሷም ታውቀዋለች።
አንድ ጊዜ እኔ ስራ ላይ ስለሆንኩ አንድ ጊዜ ልናገር። እኔ ወላሂ አላህ ምስክሬ ነው። በአንተ ምንም እኔ እናንተ ምንም የሚያገናኘን ነገር የለ፣ ቅምም የለ።
አስበዋል። እኔ መስሎኝ ነው የዛን ጊዜ የእርዳታ የተሰበሰበለት ለምን ጠየቁህ?
ያ ደግሞ ትክክል ነው። በትክክል ጥያቄ ተጠይቋል። በትክክል ጥያቄውን ጨርሻለሁ። ያ አይደለም እኔ አሁን ይኸውልህ ማል ያልኩህ አንተን ለመጉዳት አይደለም። እኔ ባልሰራው ስራ ሙሉ ተሆንኩኝ ራሴን ነፃ ለማውጣት እምላለሁ። ይሄ ማለት ለእኛ ለቀረቡት ሰዎች አይደለም የምምለው፣ ራሴን ነፃ ለማውጣት ስል ነው። አንተ መማልህ ማንም ላይ የሚያደርሰው ችግር የለም። አንተ በውሸት ከማልክ የምትጎዳው አንተ ነህ። በእውነት ከማልክ ደግሞ ሰው የሚያምንህና ነፃ የምትወጣው አንተ ነህ እንጂ ሌላው ላይ አንድ የሚነካው የለም። እኔ ማል ስልህ ራስን ነፃ እንድታወጣ ነው። መማል መብትህ ነው፣ ያለ መማል መብትህ ነው። ገብቶሃል?
ትክክል።
እኛ ደግሞ በመሀላ አይደለም የምናምነው፣ አንፈልግም እንዲምል እኛ ማስረጃ እንጂ መሀላ አንፈልግም። መሀላ እሱ ንጹህ ነው አይደለም፣ እሱና ፈጣሪው ያውቃሉ። እኛ መሀላ
ከማስረጃ በላይ መሀላ ነው ሀቢባ።
ቁርአንን መማማያ ማድረግ
የአላህ ቁርአን ከባድ ነው።
የአላህ ቃል ሐቢባ፣ የአላህ ቃል በጣም ከባድ ነው። ከሁሉንም ዱንያ እንዴ ይሄ لو أنزلنا هذا الكتاب على جبل حبيبة አንቺ አልሐምዱሊላህ ታውቃለሽ፣ لرأيته خاشعا متصدعا من خشية الله። ስለዚህ ይህ ቁርአን ማለት ቀልድ አይደለም። እኛ ሁላችንም እናውቃለን። እህቴ አንቺ በምሳሌ ብቻ ከሆነ አጣሪ። ሱብሃነላህ ሙምኪን ሰው ልትዘልሚ ትችያለሽ። ሂጂና አጣሪ። ከዛም በኋላ።